ሰላም የዩቲዩብ ቤተሰቦቼ፣ ዛሬ ደግሞ በአዲስ ቪዲዮ ተገናኝተናል። አብራችሁን ቆዩ። በዛሬው ቪዲዮአችን እንዴት sound እንደምናስገባና የተለያዩ option ኦችን edit እንደምናደርግና በተለያዩ setting ኦችን እንደምናስተካክል አብረን እንመለከታለን። አብራችሁን ቆዩ። ለቻናሉ አዲስ ከሆኑ subscribe ማድረግ እንዳይረሱ። መጀመሪያ ፎቶውን ወይ ቪዲዮውን edit የምናደርገውን content በሙሉ add ካደረግን በኋላ ይሄኛው window ላይ ይመጣልናል፣ interface ላይ ይመጣልናል ማለት ነው። እዚህ sound የሚለውን እንነካለን ማለት ነው። አሁን እዚህ ጋር ምን እናደርጋለን? እኛ የፈለገው ምንድን ነው? Sound ነው። Sound ኡ ደግሞ ከመጀመሪያው እንዲገባ ስለፈለግን ይችኛዋን እዚህ ጋር እናመጣትና እዚህ ጋር ታች sound የሚለውን እንነካለን ማለት ነው። ስለዚህ ራሱ ያመጣልናል። ኦንላይን የምናወርዳቸውም አሉ። ከፈለግን አሁን እዚህ ጋር ኦንላይን ከምናወርዳቸው የሚለው vlog ከሚለው ውስጥ አንድ መርጠን እናያለን። ለምሳሌ ይሄ አይሆንም፣ ይሄን ትንሽ ለምሳሌ ከፈለኩ እንዲህ አደርጋለሁ። ስለዚህ አሁን እዚህ ጋር ምንድን ነው አስገባልኝ ማለት ነው። ይሄ እንዲያደርገን ማስገባት እንችላለን ማለት ነው። Or ይሄኛውን አጥፍተን አሁንም እዚህ ጋር sound የሚለውን ነክተን sound የሚለውን ከነካን በኋላ connection ኑ weak ስለሆነ ነው ትንሽ እንጠብቀዋለን። መጥቶልናል። ቀጣይ ያለችን የ memory ምልክት የምትመስለውን click እናደርጋለን። Then አሁን ከስልካችን አሁን extracted የሚለው ከሌላ ቪዲዮ ስናስገባ ነው። ከፈለግን አሁን እዚህ ጋር ከፈለግን ከሌላ ቪዲዮ ድምፁን ብቻ እንዲያመጣልን ከፈለግን እዚህ ጋር extract audio from video የሚለው click ስናደርግ ከነዚህ ቪዲዮዎች መካከል እኛ የፈለግነው ቪዲዮ click ስናደርግ ምን ያደርግልናል ማለት ነው። ቆርጦ ቪዲዮ ኦዲዮን ብቻ አውጥቶ እዚህ edit እያደረግን ባለ ነው ይችኛዋ ቪዲዮ ላይ ያስገባልናል ማለት ነው። ያስገባልናል። ስለዚህ check እናድርግ አሁን። እዛ እንዲህ ስናደርግ extract አለ። እሺ short ለምሳሌ አሁን እዚህ ጋር ባለፈው የሰራሁት ቪዲዮ አለ። እሺ ለምሳሌ እሱን ይችኛዋን እሱ ናት extract ያደረግነው ማለት ነው።
ሰላም ሰላም ተመልካቾቻችን፣ ዛሬ ደግሞ በአዲስ application ተገናኝተናል። አብራችሁ እዚህ ቪዲዮዎችን
አያችሁ እናደረገ ማለት ነው። ከሌላ ቪዲዮም audio ም ወይ sound ኡን extract አድርገን add ማድረግ እንችላለን። ሌላ ደግሞ add ማድረግ የምንችለው ከስልካችን sound add ማድረግ እንችላለን። እሱን ደግሞ እንዴት እንደምናደርግ አብረን እንይ። እዚህ ጋር እንመጣለን። እዚህ ጋር በዚህ በኩል device የሚል አለ። ስልካችን ውስጥ የሚሉ sound ኦች አሉ። ስልካችን ውስጥ ያሉ sound ኦች ናቸው እነዚህ። የተለያዩ sound ኦች አሉ። እነሱን እንፈልገን እናስገባለን። እዚህ ጋር ያለችውን መጨረሻ plus ምልክቷን click እናደርጋለን ወይም ገባልን አስገባልን ማለት ነው። ስለዚህ sound እንደዚህ ያደረግን ማስገባት እንችላለን። በሌላ በኩል ደግሞ recommended የሆኑ sound ኦችን ከዚያ አውርደን ማውረድ እንችላለን። Favorite ውስጥ ያስገባናቸውንም ደግሞ እዚህ ጋር ከዚህ ውስጥ መጠቀም እንችላለን። እዚህ ጋር ደግሞ recommended የሆኑ ይህችኛዋን ቀስቷን እየነካን download ያደረግን መጠቀም እንችላለን። Setting ኦች እናስተካክል እናደርጋለን። እዚህ ጋር ምን እናደርጋለን? መጀመሪያ ምን እናደርጋለን? የገባውን sound tap አንድ ጊዜ እናደርጋለን። Tap እናደርጋለን። ከዛ በኋላ ምን እናደርጋለን? Split አለ፣ fade አለ፣ volume፣ voice effect፣ delete፣ enhance voice፣ isolate፣ speed፣ በቃ እነዚህ እነዚህ ያሉ። ስለዚህ አሁን አንድ በአንድ እንያቸው። ለምሳሌ አሁን split አሁን ባለፈው ፎቶ እና ቪዲዮ ላይ እንዳየነው split ማለት ሁለት ቦታ መውጣት ነው። ስለዚህ አሁን ማንፈልገው part ካለ ካስገባነው sound እዚህ ጋር እናመጣውና።
መስመሯን ነጯ መስመር እዚህ ጋር እናመጣትና split የምትለውን ስነካ ምን ሆነ ማለት ነው? ያው ሁለት ቦታ ወጣ ማለት ነው። ይቺኛውን part የማንፈልግ ከሆነ ምን እናደርጋለን? Delete እናደርገው ወጣ ማለት ነው። እንደዚያ ነው። አያችሁ ሙዚቃው መጀመሪያ ላይ ሲጀምር እንዴት ነው? ትንሽ silent ሆኖ ጀመረና ከሆነ ሰከንድ በኋላ ነበር የሚጀምረው። አሁን ግን split ካደረግን በኋላ፣ split አድርገን ከቆረጥነው በኋላ ደግሞ ምን ሆነ ማለት ነው? ከምንፈልገው part አስጀመርን እንደዚህ ማለት ነው። Fade ነው። Fade በሁለት ቦታ ነው የምንከፍለው፣ fade in እና fade out ነው። Fade in ስንል ምንድን ነው? ሲገባ ለስንት ሰከንዶች silent ነው የሚጀምር፣ fade out ሲያልቅ ነው። ስለዚህ fade ለምሳሌ አሁን እዚህ ጋር effect ኡን ለማወቅ እስኪ 5 ሰከንድ ላይ እናድርገን። እኔ okay እሺ፣ fade 10 ሰከንድ ነው። እየጨመረ ነው እየመጣ ያለው ማለት ነው። ለምሳሌ 0 እናደርገውና ልዩነቱ፣ ስለዚህ fade in ለዚህ ነው የምንጠቀመው። Fade out ደግሞ መጨረሻ ላይ ሲያልቅ እየቀነሰ እንዲሄድ የሚያደርገው ምንድን ነው? አሁን እዚህ ጋር fade out ነው። አዎ፣ ስለዚህ fade out እና fade in ጥቅማቸው ይሄ ነው ማለት ነው። Fade in ቀስ ብሎ ድምጽ እየጨመረ እንዲገባ ነው። Fade out ደግሞ ቀስ ብሎ መጨረሻ ላይ ሲያልቅ ሙዚቃው እየቀነሰ እንዲሄድ ነው ማለት ነው። እዚህ ጋር volume ደግሞ ለመጨመር እና ለመቀነስ ነው። ለምሳሌ አሁን እዚህ ጋር 102 ነው ያለና እንዲህ እያለ 12። እሺ፣ የሙዚቃውን ድምጽ ለመጨመር እና ለመቀነስ ለምሳሌ እዚህ ጋር ብንመጣ ደግሞ ስለዚህ effect ኡ ይሄ ነው። Volume ለመጨመር ለመቀነስ እንጠቀማለን ማለት ነው። Voice effect ጋር እንመጣለን። እዚህ ጋር የተለያዩ voice effect ኦችን ለመጠቀም ነው የምንጠቀመው። እዚህ ጋር የተለያዩ effect ኦችን ለመጠቀም አሁን ለምሳሌ እዚህ ስለዚህ voice effect እንደ የተለያዩ effect ኦች apply ለማድረግ delete ን እንግዲህ ያው ለማጥፋት ነው። አሁን ለምሳሌ እዚህ ጋር tap አድርጌ እዚህ ጋር delete ብሎ የሚነካ ምን ያደርጋል ማለት ነው? ያጠፋዋል ማለት ነው። Speed ደግሞ ያው ለመጨመር ነው። ቶሎ ቶሎ ሙዚቃው እንዲሄድ ለማድረግ ነው የምንጠቀመው። አሁን ለምሳሌ እዚህ ጋር አንድ ላይ ሲሆንና እዚህ ጋር ደግሞ ሁለት ላይ speed ኡ አንድ አይደለም ማለት ነው። እንዲህ እየቀያየርን edit ማድረግ የምንፈልግበት ቦታ ካለ እንዲህ አድርገን እንጠቀመዋለን ማለት ነው። እዛ ደግሞ ምንድነው duplicate ማድረግ ከፈለግን፣ ሙዚቃውን duplicate ማድረግ ከፈለግን እንዲህ እንጠቀማለን ማለት ነው።